ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን፣ ዛሬ ለንደን ስቱዲዮ አንድ ልዩ እንግዳ ይዘን ቀርበናል። ይሄ እንግዳችን በዓለም የሚገኙ ኢትዮጵያኖች በሙሉ ያውቁታል። ላለፉት 4 ዓመታት ለ1436 ቀን ከሰንዓ በህወሓት የጸጥታ ኃይሎች ታፍነው የደረሱበት ሳይታወቅ ቀርቶ በህዝቡ ባደረገው ተጋድሎ ጠቅላይ ሚኒስትሩ ምህረት አድርገው ከእስር ተፈቶ አዲስ አበባም ለንደንም ከገባ በኋላ የነበረው ቆይታ ይታወቃል። አርበኞች ግንቦት 7 ዋና ጸሐፊ አቶ አንዳርጋቸው ጽጌ ከእስር ተፈተው ከቤተሰብ፣ ከወዳጅ፣ ከዘመድ፣ ከደጋፊዎቻቸው ጋር ተቀላቅለዋል። ደስታው የሁላችንም ነው። አቶ አንዳርጋቸው ጽጌ እንኳን በሰላም አገኘን።
እንኳን እኔም በሰላም ሁላችሁን አገኘኋችሁ።
በዚህ ሁኔታ ያ ሁሉ የመከራ ጊዜያት አልፎ ለመገናኘት ላበቃን ለእግዚአብሔር ምስጋና ይድረሰው። ይህን ለማለት የሚያስችል ማለት በመላው ዓለም የሚገኙ ኢትዮጵያኖች ከሊቅ እስከ ደቂቅ፣ ሕፃናት፣ እናቶችም አዛውንቶችም በሀገር ቤት ከሀገር ውጭ ያሉት ያንተ ድምፅ ለመሆን አየሩ ሳይበግራቸው በተለያዩ የአውሮፓ ከተሞች ድምፃቸውን ሲያሰሙ ነበረ። በሀገር ቤትም በተለያየ መንገድ ያንን ድምፅ ለማሰማት ተሞክሯል። የአፈና መዋቅሩ እጁ ረጅም ቢሆንም እና በዚህ ሁኔታ አንተ ተለቀህ አይተን ከጠቅላይ ሚኒስትሩ ጋር እጅ ለእጅ ቤተ መንግስቱ ገብተህ ስትጨባበጥ ደግሞ በህዝብ ውስጥ የፈጠረው ስሜት ቀላል አልነበረም እና ይሄ እንደ ድል ይቆጠራል። እንግዲህ እንኳን በሰላም ወደ ቤተሰብ በድጋሚ ተቀላቀልክ እላለሁ። እንዴት እስቲ ምናልባት ከእስር ተፈተህ ቤተሰቦችን ስታገኝ ካለው ከበጎ ነገር እንነሳ፣ የፈጠረብህ ስሜት ምን ይመስል ነው?
ያው መጀመሪያ ያገኘኋቸው ሂትሮ ኤርፖርት ነው፣ አየር ማረፊያ። ያው እናንተም ነበራችሁ እና በጣም በጣም ስሜታዊ የሚያደርግ ሁኔታ ነው የነበረው እና ልጆቼን ምልክ አውቃቸዋለሁ። በጣም ቅርበት ነው የነበረን እና በጣም ሊቸገሩ እንደሚችሉ እኔን ሲያዩ ስለገባኝ በዛ ላይ ደግሞ እኔ ስሜታዊ ሆኜ ወደ ለቅሶ እና ወደ ሌላ ነገር ከገባሁ ትልቅ ችግር የሚፈጠር መስሎ ስለታየኝ ትልቁ ጥረት የነበረው በተቻለ መጠን እንዳላለቅስ ማድረግ ነበር እና እዛ ላይ ፎቶዎቹ ላይ የምታያቸው ስሜቶች ከእሱ ጋር የነበሩ ትግል ናቸው። Break down ላለማድረግ እና ወደ ሰማይ አይኔን አድርጌ እንባዬን ወደ ውስጥ እየመለስኩ
ከውስጥ ጋር ትታገል ነበር ያስታውቃል።
በዛ መንገድ ነው እና በጣም በጣም ስሜታዊ ነው የነበረው። በዚህ ላይ ደግሞ እንደገና እዛ አየር ማረፊያ የተገኘው የሰው ብዛትና እሱም ህዝቡም ህብረተሰቡም የሚያሳየው ስሜት እሱም ደግሞ በላዩ ላይ ሲጨመርበት በጣም አስቸጋሪ ሁኔታ ውስጥ ነው ጨምሮኝ የነበረው።
ያ የጽልመቱ ጊዜ ሲያልፍ እንግዲህ ያስደስታል። በተለይ አንድ የምናቤ ፎቶ ነበርና ብዙ ሰዎች ውስጥ የቀረ ነው፣ ቁጭትን የጫረም ጭምር ነው። ምናቤ ሕፃን ነች፣ ገና ታዳጊ ነች እና አባቷን በማሰብ አይኗ እንባ ቅር ያለ የወጣው ፎቶ የሚረሳ አይደለም። ምናልባት አንዳርጋቸው አንዳርገዋል ብለው የተነሱ ብዙ ሰዎችም ብዙ የሚስባቸው ነገር አለ። ያንተ የግል ስብዕና ለትግሉ የከፈልከው መስዋዕትነት ቀላል አይደለም። አጠቃላይ ታሪክህን በሌላ ፕሮግራም በሰፊው እንሄድበታለን። አንዳርጋቸው ከልጅነት እስከ እውቀት አሁን እስከደረሰበት፣ ዛሬ ግን ከእስር ከመፈታት ጋር ተያይዞ ከሰንዓ እስከ አዲስ አበባ 4 ዓመት የእስር ቆይታ፣ ከዛ በኋላ ከተለቀቅ በኋላ ደግሞ የነበረው የአዲስ አበባዎች አቀባበል፣ የለንደኖች፣ ከዛ ቀጥሎ ደግሞ የጠቅላይ ሚኒስትሩ አንተን በቤተ መንግስት ጠርቶ ያነጋገሩ፣ በመጨረሻ ደግሞ ከዚህ ሁሉ በስተጀርባ ወይም ከዚህ ሁሉ በኋላ አንዳርጋቸው በምን መልኩ በቀጣይነት ይመጣል፣ እነዚህ ነገሮች ምን አስተማሪ ናቸው የሚለውን ነገር እናነሳለን። ያው ማስታወሱ ግድ ነው። በተለይ የኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና አድማጮች ይጠብቃሉ። ይሄ ሚዲያም ላለፉት 4 ዓመታት በአንተ ጉዳይ ያለማቋረጥ ሲጮህ ስለነበረ ያቺ June 23 2014 ሰንዓ ላይ የሆነው ነገር ብዙን ሰው አስደንግጧል፣ አሳዝኗል፣ አስቆጭቷል። እስከዛን ጀምር። June 23 በሰንዓ ምን ተከሰተ?
ያው ደጋግሜ ለተለያዩ ሚዲያዎች እንደሰጠሁት ቃለ መጠይቅ ጉዞ የማደርግ ነበረ። ከዱባይ ነበርኩና ከዱባይ ተነስቼ ወደ አስመራ ነው የሚሄደው እና የየመን ኤርዌይስ መውሰድ ግድ ነበረብኝ። ብዙ ፕሮግራሞች የተቃወሱበት ሁኔታ መጣ። በፍጥነት መሄድ ነበረብኝ። ስለዚህ ቆየት ብዬ እዛ ሌላ የተሻለ ትንሽም risk የሌለው አደጋ የሌለው airways መጠበቅ የማልችልበት ሁኔታ ገባሁ። ምክንያቱም ስራዎች ነበሩ ወደ አስመራ ሄጄ እኔ ማስተካከል ያለብኝ ማዘጋጀት ያለብኝ ሌሎችም የሚመጡ ሰዎች ነበሩ። ስብሰባ የሚደረግ ስለነበር አንድ የሱ ተጽዕኖ በረታ። ሁለተኛ ደግሞ አስቀድሜ book አድርጌ ነበር ይሄን ሁሉ ግምት ውስጥ አስገብቼ፣ ግን የኔ booking የተወሰነ ኢሜል ስልክ የቀን ማዛባት ፈጥሬበት book አድርጎ የጠበቁኝ በምፈልገው ቀን ያልሆነ ገና ከወር በኋላ የሚሆን booking ስለሆነ እሱም አዛባው። እንደገና ደግሞ የተወሰነ እንትን የ economy class ላይ የሚሳፈሩ ሰዎች ቦታ ሞልቶ ስለነበረ ግን እንደ ልማዳቸው አንድ ሁለት ሰው ሁሌም ይቀራል ያኔ እናስገባለን የሚል ተስፋ ተሰጥቶኝ ስለነበር እሱንም በመጠበቅ አንድ ሁለት ቀን አባከንኩ። ግን እግረ መንገዱን ደግሞ ያው ደጋግሜ እንደተናገርኩት የ first class ticket ነበር እና የ economy class ticket ይገኛል። እኔ $400 ጭማሪ አልከፍልም፣ የድርጅት ገንዘብ ብዙ መሰለኝ እኔ $400፣ ምክንያቱም $500 ኢኮኖሚ ሄደ እንደገና 400 በላይ ወይ ጨምር ሲለኝ ትንሽ ደስ አላለኝም እና ሰው ከቀረ በሚል አንድ የነበረችውን ቦታ ዝም ብዬ አሳለፍኩና በሌላ ቀን ነገሮች እንደማይሆኑ ሳቅ እሷን እገዛለሁ ብዬም አሰብኩ። እሷ እንደውም ሄዳለች ጭራሹን እና ጭራሹን first class ም ትኬት የለም። እንደውም ዝም ብዬ አይደለም የየመን ኤርዌይስ እንትን ያደረኩት ያለው ብትገኝ ኖሮ የድርጅት ገንዘብ የሚለውም ሊቀር ይችል ነበር። ግን እሷን አየ ጊዜ 400 ብር አልጨምርም ግዛ ሲለኝ አይ ብዬ ሌላ ይገኛል እየተጠብቅ እሷም ራሷ ሌላ ሰው ትኬቷን ገዝቷታል። እና የነበረው ምርጫ በየመን ኤርዌይስ መሄድ ነው። ሌላ ምርጫ ነበረኝ፣ በግብጽ ኤርዌይስ መሄድ ይችል ነበር። ግን የግብጽ ኤርዌይስ ደግሞ ወደ ከንጋቱ ባበሻ በኢትዮጵያን አቆጣጠር ወደ 4 ሰዓት ላይ ነው የሚገባውና አንድ ቀን የስራ ቀን ማጣ መሰለኝ፣ ለምን ጊዜው ተጣቦብኛል። ስለዚህ ማታ 2 ሰዓት ላይ ሰው ለሆነ የየመን ኤርዌይስ የሚገባው በማግስቱ ያለው ቀን በሙሉ ለስራ ይውላል በሚል በቃ ተደማመሩና እነዚህ ነገሮች ያንን ኤርዌይስ እንድወስድ አደረጉኝ። ትንሽም ስጋት እያለኝ ማለት ነው። እና እንደፈራሁት ነገር አልቀረም፣ እንደጠረጠርኩት ትራንዚት የምናደርገው ሰንዓ ላይ ነው። ወደዛ አይሮፕላን ቀይሮ ወደ አስመራ ነው የሚሄደው። ገና ከአይሮፕላን ወርደን በአውቶቡስ ወደ
ትራንዚቱ ረጅም ሰዓት ነበር ማለት ነው። የመን ላይ
አጭር ነው፣ አንድ ሰዓት ምናምን ቢሆን ነው፣ አንድ ሰዓት 2 ሰዓት ከዛ አይበልጥም ነበር። እና ከአይሮፕላን አውርደው ወደ ትራንዚት የምታደርግበት ቤት ወስደዋል ያለውና በአውቶቡስ ሄድንና ወረድን አንድ ቦታ ወደ ቤቱ ልንገባ ስንል አንድ የመኒ security
ምን ያህል ነበራችሁ ትራንዚት ውስጥ?
ብዙ ነው። ለእንትኑ በመጀመሪያው ላይ በአውቶቡሶች ተሰብስበን የመጣ ነው። እዛም ፓስፖርት አሳይቶ የሚወጣ ወደ ኢትዮጵያም የሚጓዙ ወደ ኤርትራም የሚጓዙ ትልቅ አይሮፕላን ነው።
ኤርትራውያንም ኢትዮጵያውያንም ያሉበት አውሮፕላን ነው ማለት ነው።
አዎ ትልቅ ነው። ብዙ ሰዎች የሚይዝ ነው እና ብዙ ሰው ነው የነበረበት እና ቆሞ ነበር በራፉ ነገር ላይ እዚህ የምንገባበት አዳራሽ ውስጥ ከመካከላቸው ወጥተው እኔ የማላውቀው ሰው ነው ሰላም ምናምን ነገር ብሎ አቅፎ እዚህ ጉንጬ ላይ ሳመኝና በቃ የዛን ጊዜ የመጀመሪያ ይሄ የይሁዳ የመናዊ ነው፣ የ security ሰው ይመስለኛል።
የመናዊ ነው።
ይሄ የይሁዳ kiss ነው አልኩኝ። Judas kiss የሚባል አለ።
ያ ክርስቶስን አሳልፎ ለመስጠት እንደዛ ነው።
ሰው ለመድን ሲል አዎ እንደሳመው እንደዛ ነው ያልኩት ያለው this looks like Judas kiss አልኩኝ ለራሴ የይሁዳ መሳም ይመስላል ይሄ በቃ መካከል ዝም ብሎ ነው አላውቀውም።
ከሰው ነጥሎ ነው እንደዛ
እኔ ዝም ብሎ walk አደረገ መጣ።
ስምን ጠርቷል።
ምንም አልጠራም። ምናምን ልክ እንደ ጓደኛ አዎ እኮ አስቀድሞ already አይሮፕላን ላይ ወይ ደግሞ እዛ check የምናደርግበት ቦታ ላይ ረጅም ሰዓት ነው የነበረው እና እዛ የሚንቀሳቀሱ ወይ በስብ የሚሄዱ ኢትዮጵያ ውስጥ የሚኖሩ የወያኔ ሰላዮች ወይ ደጋፊዎች በቀላሉ ስልክ መደወል የሚችሉበት በዛ አይሮፕላን እየተጓዘ ነው የሚል ያኔ activate ያደርጋሉ።
ፎቶ
ምን እናድርገው ወደሚለው ምናምን እነሱ ሄደዋል እንግዲህ እና ያው ከዚህ የተሻለ አጋጣሚ አይኖርም። የመን ላይ እነሱ እንደፈለጋቸው የሚሆኑበት ቦታ ነው። የየመን ደህንነት የታወቀ ነው በሙስና።
እና ምንም አይነት ጣጣ በሌለው መንገድ international ሕግ ጥሶ የዚህ አይነት ነገር የሚፈጽም ነው። በዛ አይነት መንገድ ያደረጉት ነው ይመስለኝ። ከዛ በኋላ ያው እንደገና ደግሞ ወደ ሌላ ቦታ መሄድ ስለነበረብን እንደዛ ከሳመኝ በኋላ ገባን እዛ ቤት። በሚቀጥለው ደግሞ ከዛ ክፍል ወደ ሌላ ቦታ የምንሄድበት እንትን አውቶቡስ አቀረቡ። ሁሌም እንደዛ ነው የሚያደርጉት። አንዴ ሄጃለሁ ከዚህ በፊት፣ ያኔ ግን በደንብ አልታወቅም ነበር። አሁን የመጀመሪያውን ዙር ሰዎች ወሰዱ እና አሁን መጨረሻው ሰው መሆን አደገኛ ነው በሚል ሁለተኛው አውቶቡስ ሲመጣ የመጀመሪያው ሰው ሆንኩኝ ለመንተን ለማድረግ።
ከሰው ጋር አንድ ላይ ገብቶ ለመሄድ።
አዎ፣ ግን የመጀመሪያ ስገባ ሰው የሚወጣበትን የግቢውን እንትን የቤቱን በር ዘጉና መስተዋት ነው slide የሚያደርግ። እኔ ልክ እንትን ውስጥ ብቻዬን እንትኑ አውቶቡሱ ይዞኝ እንዲሄድ አደረጉ።
መሄድ አትችልም ነው ያሉ?
No, አውቶቡስ ውስጥ ገባሁኝ። ያው ከዛ አውቶቡሱን በሩንም ዘግተዋል፣ የቤቱን አውቶቡሱን በር ዘጉ። እዛ አውቶቡሱ ላይ ይሄ ሰውዬ በቃ ይዞ መሄድ ጀመረ።
አንተ እንደገባ ዘግተው በቃ
ወዲያውኑ ፓስፖርቴንም ሞባይሎቼንም ምናምኖቼንም በሙሉ በፍጥነት ወሰዱ። ከዛ አንድ ቦታ ላይ ዞር ብሎ እዛው እንትን ውስጥ ያለ አንድ የማይረባ እጅግ የቆሸሸ ምናምን እንደ መካከለኛ size ያለው ቤት አለ። እዛ አስገቡኝ። እዛ ቁጭ ብለው ምናምን ነገር መሬቱ ላይ ጫት የሚበሉ ሰዎች ያሉበት ክፍል ነው። እና እዛ እንትኑን content ኡን የቦርሳዬን በእጅ ቦርሳ አለ ይዘህ የምትሄደው፣ ላፕቶፖችን ምናምን በእጅ ያዝኩትን ነገሮች እያወጡ እየመዘገቡ wallet ኤንም ምናምን ነገር፣ ከዛ credit card፣ ፓስፖርት፣ መንጃ ፈቃድ ምናምን ከኔ ጋር ግንኙነት ያለውን መታወቂያ ያለበትን ነገር በሙሉ ወሰዱና በጣም የገረመኝ ነገር እነዚህ ብዙ ብር ሰጥተዋቸዋል ይመስለኛል ወያኖች። ሲያዝኩትን $4,000 ግን እነሱ አልወሰዱም። መልሰው ቆጥረው በእጅ አስረከቡኝ እና እዛ wallet ውስጥ ተውት ያለው ግን credit card ኦቹን በሙሉ ወስደዋል። ከዛ በኋላ ገብቶኛል ያለው ከእነሱ ጋር ተነጋግረው እነሱን እስኪመጡ መጠበቅ እንደነበረ፣ ዓለም ዋንጫ እየታየ ነበር። እዛ ቁጭ ብለው ጫት የሚበሉት እየቀለዱ ጨዋታ ይመለከታሉ። ይህንን ያደረገው ሰውዬ እቃዎቹን ሌሎቹን ይዞ ሄደ። ከዛ በኋላ ረጅም ሰዓት ቆየ። እኩለ ሌሊት ሊሆን ትንሽ ሲቀረው ነው የመጡት ያለው አራት ሰዎች።
ምን ያህል ሰዓት ይሆናል ከዛ አግተው ካስቀመጡበት ቦታ የጸጥታ ከአዲስ አበባ የሚነሳው የደህንነት ቡድን እስኪደርስ ድረስ?
አንድ 5 ሰዓት ሳይሆን አይቀርም። በአጠቃላይ እዛ የተቀመጥኩት መሽቷል። እኩለ ሌሊት ገደማ ነው ይመስለኛል በእኔ ግምት። ከዛ መጡ፣ አራት ናቸው። አራቱም እዛ ያሉት ሴት ጫታ አንድ ሰው መጥቶ ነበር በመካከሉ ትልቅ ስልጣን ያለው የሚመስል፣ ልብሱ ምኑም የተለየ፣ እንግሊዝኛም አይችሉም፣ ግን እሱ ትንሽ በእንግሊዝኛ ያው እኔ ገብቶኛል። እሱ ተናገረውም አልተናገረውም ግን "In Ethiopia there are people don't like you" አለኝ። "Don't like you, Ethiopia people don't like you" አለ። የማይወዱ ሰዎች በኢትዮጵያ የማይወዱ ሰዎች አሉ የሚል ትርጉም ያለው ነገር ነው የተናገረውና ምንም አላልኩትም።
የማይወዱ ሰዎች።
ያለው የማይወዱኝ ሰዎችማ እንዳሉ አውቃለሁ ብዬ ዝም ብዬ ቁጭ አልኩ። ያው እነሱም እንደሚመጡ መጡ። በቃ እንደ ቤታቸው ነው ምናምን ነገር እንሄዳለን። ምንድን ናችሁና ነው ከእናንተ ጋር የሚሄደው?
በአማርኛ ነው?
አዎ፣ አማርኛ ነው። ያው ታያቸዋለህ፣ ስታያቸው ኢትዮጵያውያን መሆናቸው ያስታውቃል። ኢትዮጵያውያንን ማወቅ አስቸጋሪ አይደለም።
አይደለም።
ያው በሉ ምንድን ናችሁና ነው የሚሄደው አልኳቸው። ወታደር አላቸው፣ የየመን ወታደር ካላሽን የያዘ ተመድቦላቸው ነው። Anyway አልሄድም ምናምን ነገር አልነሳም ስላቸው ጉልበት ምናምን ተጠቀሙ። መጨረሻ ጂፕ ነበር ይዘው የመጡት ያለው። ወደዛ ጂፕ ለማስገባት እጄን በጣም ሲጠመዝዝ አንደኛውን እጄ ብዙ ተቸግረው ነበር። አራት ሆኖም አልቻሉም ለማስገባት። እዚህ ጋር ቀጭ አለ እጄ።
ቀኝ እጅ።
አዎ። እና ያዝኩትን እንደዚህ ያዝኩትን በተለይ የጂፑን በር ማለፊያውን ለቀኩላቸው። ከዛ ገባ መኪና ውስጥ። እዛ መኪና ውስጥ ከገባ በኋላ ነው ይሄ እንትን ብራማ እንትን አለ አይደለም፣ tape፣ heavy duty እንትን ባኮ መጠቅለያ፣ እሱን ተጠቅመው አይኔን አደረጉ፣ አፌን እንትን አደረጉ። እጄን ደግሞ ወደ ኋላ ስበው ምንድን ነው የምትለው handcuff።
ካቴና የምትለው።
ካቴና ነው የሚባለው። ጊዜ ፈጅበት ካቴና አደረጉ። ጭንቅላቴ ላይ ዶንያ ነገር ይሁን አንድ ልብስ ነገር የሚጠልቅ ነገር አደረጉ። እዛው አጠገብ ነው ያለው አንድ አነስ ያለ አይሮፕላን ነው። ለምን ደረጃው ሁለት ሶስት ናት። ትንሽ አይሮፕላን ነው። በዚህ ነው ያወቅኩት። የሚታየኝ እንደ ዕውር ነው እየጎተቱ እዛ የገባሁት። እና ከዛ በኋላ በቃ አይሮፕላኑ ተነሳ፣ ጉዞ ጀመረ።
በዛው አይነት መንገድ ነው ጠቅላላ እንዳለው። ግን አይሮፕላኑ የማን ነው የሚለው እኔ የራሴ ጥርጣሬ አለኝ። ምክንያቱም እዛ አይሮፕላን ላይ ሴት ነበረች እንደ ሆስተስ ነገር ያገለገለች እና chartered የሆነ የ Ethiopian Airlines ነው የሚለው አለው።
Chartered አውሮፕላኑ
እሱን እናየዋለን። Ethiopian Airlines እንዲህ አይነት የወንጀል ተባባሪ የሆነበት ሁኔታ አለ። በደንብ ማጣራት ይቻላል ያለው ወደፊት የሚጠየቁበት ሁኔታ ይፈጠራል ያለው ፓስፖርት የሌለ ይታወቃል።
ቀኑም ሰዓቱም የበረራውም ሰዓት ስለሚታወቅ ይታወቃል።
ያው እንደ መረጃም ለማግኘት ምንም የሚቸግር አይደለም። ከዛ ያው ሄድን። በጣም እንትን ነው ጠቅላላ እንደ በዛ አይነት ነገር አፍንጫ ብቻ ነው መተንፈሻ ያለ። እንደገና እጄ በጣም ነው ወደ ላይ በጣም ተስቦ ስለሆነ የታሰረው።
ወደ ኋላ ነው የታሰረው ከተቀመጥክበት ወንበር ጋር።
አዎ በቃ ታስሮ ወደ ኋላ ታስሯል። እጅህ እና እጅህ ወደ ኋላ ሆኖ ነው የምትቀመጠው።
$4,000 እዛው የገባህበት ቦታ ወሰዱ።
አዎ ወሰዱ። በቃ ያንን አጠለቁልና እዛው መቀመጥም አልቻልኩም። በመጋፋት ነገር ነው የምልህ። በጣም እጄ ወደ ኋላ ሆኖ እንዴት እንደምትሆንም አስበው። ከዛ ሄዱ። በማግስቱ መጡ። ሲነጋ ረፈድ ብሎ መጡ። ያንን ምልህ እንግዲህ መተኛት አትችልም፣ ምንም ማድረግ አትችልም። ያለው እንዲህ በጎን እንደዚህ እጅ እንደታሰረ ትወድቃለህ። ፔኑ በጣም በጣም
መጀመሪያ ደግሞ ሲይዙ ይሄ የመን ላይ ሰና ላይ እጅህን ቀኝ እጅህን
እዚህ ጋር ያለው ችግር አለ። ግን ከዚህ ከትከሻ ላይ በአንድ በኩል እንደዚህ እጅ ወደ ኋላ እንዳለ ታደርጋለህ። ወደን ዞረ ለመዞር የማትችልበት አይነት ሁኔታ ነው። ምንም ምንም ማድረግ የማትችልበት ሁኔታ እና መጡ። ሽንት ቤት ምናምን ነገር ትፈልጋለሁ ያሉ እቺ ነገር እንድትፈታልኝ ውስም አይለኝም ሽንት ቤት ማድረግ። ያንን ነገር አነሱና ለአንድ ደቂቃ ያህል ፈቱ። ሽንት ቤት ሄድኩኝ። መልሶ እንደገና እንደዛ አስረው ሄዱ እና እዛ ውዬ አደርኩ አንድ ቀን። ከዛ መጣው አንድ ማታ ደግሞ እንደገና ያው ያንን ጆንያው ነው፣ ያንን ጆንያው አይወልቅም ሁሌም እዚህ ፊት ለፊት ጭንቅላት ላይ የሚያደርጉት
እንድታያቸው አልተፈለገም።
ምንም
ሊያናግሩ ሲወስዱ አይገለጥም። ድምፅን ብቻ ነው የሚሰሙት።
አይደለም። አላማቸው ምን እንደሆነ አይገባኝም። የምልህ የተዘጋ ቤት ነው። ሰዎቹ ሽንት ቤት ሲወስዱ እኮ ያነሱታል ያለው፣ ግን ሲሄዱ
Okay፣ ቤት ውስጥ በዛ ውስጥ ማስቀመጥ ነው።
ትርጉም የሌለው ነገር ነው። እሱን አጥልቀው ነው የሚሄዱት ያለው እጅን ወደ ኋላ እንዳሰሩ እና በማግስቱ ነው ወደ ሌላ ቤት ደግሞ ሄደን ተጓዝን። አሁን ይሄኛው አምስተኛ ቤት መሆኑ ነው ማለት ነው። ከዚህ ጋር እዛ ሄደን ተመሳሳይ በሆነ መንገድ እዛ ከሄድን በኋላ ነው ምግብ የመጣው ይመስለኛል ያለው፣ ግን መብላት የማልችልበት አይነት ሁኔታ ነው የምልህ። ከዛ እዛ ቤት እንደ አንድ ቀን አደርን። ከዛ ደግሞ እዛው ቤቱ አጠገብ ያለ እዛው አንድ ግቢ ውስጥ ያሉ ናቸው። Almost አጥር ይለያቸው እንደሆነ አላውቅም፣ ግን እዛው ጎን ለጎን ናቸው ቤቶቹ። ወደ ሌላው ቤት ሄድን፣ ተወሰድኩኝ። እዛ 2 ቀን ነው 3 ቀን እንደቆየሁ ነው። ለሽንት ለመና ሄደዋል፣ ግን መልሰው እንደዛ ያስራሉ አልነበረም።
ጥያቄ አልነበረም። እነዚህ 2-3 ቀን ውስጥ
እና ይሄ እንትኑ መጨረሻ ላይ ይሄን እጄን ቦረቦረውና እጄ እንደዚህ እንደ ባሉን አበጠ እና ከዚህ ውስጥ ለማውጣት ራሱ በጣም ትልቅ ችግር ነው።
ካቴናው
እጄ ተቆርጦ ሊወድቅ የሚችልበት ሁኔታ ውስጥ ነው መጨረሻ የገባው። በዛ የተነሳ ነው በአምስተኛው ቀን ነው እንጃ ይመስለኛል፣ በአራተኛው ቀን መተኛት አትችልም፣ ምን ማድረግ አትችልም ያለው በመከራ ወጣ። ከዛ ይሄንን እዛ የነበረው ሰው የስልክ ደውሎ ነገራቸው መሰለኝ፣ ያውጣለት ምናምን ነገር አሉ። በታግሎ አወጣው። ከዛ በሳሙና ነገር አድርጎ እዛ የመደቡት ጋርድ ነው። እሱም ያው ወያኔ ነው። ማንም ሌላ ፍጥረት የለም በሙሉ።
ያ በሚያወሩት ቋንቋ
አዎ ያለው ያው ከዛ አሸውና ትንሽ ከዛ ወደፊት ከወደ ኋላነት ወደፊት
ከዚህ ወደዚህ እንደዚህ ያመጡት
ወደፊት መጣና በቃ አሁን at least በቃ ገነት የገባው መሰለኝ ወደፊት ሲዞርልኝ፣ ምክንያቱም በጀርባዬ መተኛት የምችልበት ሁኔታ ተፈጠረ።
ከአራተኛ ቀን በኋላ በጣም ከባድ ነው። ለ4 ቀን ሙሉ በዚህ ሁኔታ
አዎ እና ከዛ ረጅም ሰዓት ምናምን ነገር ተኛሁ። በቃ ምክንያቱም ከአቅሜ ውጭ የሆነ ነገር ነው። እና በማግስቱ ይመስለኛል ያለው ጥያቄ ምናምን ነገር የጀመሩት ያለው እና ከዛ ቀን ጀምሮ ያው እግሬ በትልቅ ሰንሰለት ነው የሚታሰረው። እሱ ብዙም አያስቸግረኝም ነበር። ይሄኛው ወደፊት ነው። ከዛኛው ጋር ሲወዳደር በጣም ችግር የሌለው ነገር ስለሆነ በጣም ትልቅ እፎይታ ስለነበረው ያው ሁልጊዜም የሰው ልጅ ከመጥፎ በጣም አስቸጋሪ ነገር ወደ መለስ ወዳለች አስቸጋሪ ሲመጣ አስቸጋሪነቷን ይረሳል።
እፎይታ አለው።
ከዛ ይሻላል ነው የሚለው። እና በዛ መንገድ ትንሽ እንትን አደረግኩ። ይሄ ለአንድ ወር ያህል እንደዚህ ሄደ። ያው ጥያቄው መደዳውን አንድ 7 ቀን ጥያቄም አይደለም፣ አንዳንድ ጊዜ ዝም ብሎ የተለያዩ ነገሮች ይነሳሉ። እንደ ውይይትም ነገር ነው፣ አስተያየትም ነገር ነው።
ምን በ group ሆኖ መጥተው ነው የሚጠይቁ ወይስ?
አንድ ሰው ነው መጀመሪያ የነበረው። ከዛ በኋላ ምንም የማይናገር ሌላ ሰው አመጣ።
ታየዋለህ ወይስ?
No፣ እዛ አጠገቤ ቁጭ ብሎ ነው። እዛ ካሜራ እንዳስቀመጡም እየነገርኩት ነው።
ምናልባት እሱ እንዳይሆን በፖሊስ ፕሮግራም ላይ አንተ በቁጥጥር ስር ከዋልክ በኋላ ካሜራ እንዳለ ታውቅ ነበረ? ጥያቄዎችን እየቆራረጡ በቴሌቪዥን ሲያቀርቡ ነበረ።
እኔ እንደሚያደርጉ አውቄያለሁኝ። ያለው ምልህ በጣም ረጅም ቀናት በመቶዎች ምልህ ምናምን ሊቆጠር የሚችል ቅጂ ነው ያላቸው እና ከዛ ውስጥ ነግሬዋለሁም ያለው የፈለከውን ቆራርጠህ እዚህ በአዶቢ ብታወጣ ሰው በሙሉ አውጫ ያለው በአዶቢ የተሰራ ነው ነው የሚለው ያለው፣ አንድ የሚያምናቸው የለም። ስለዚህ እንደምትቀደው አውቃለሁኝ ያለው ችግር የለውም ነው የተባባልን ነው የምንነጋገር የነበረው እና ለረጅም ጊዜ ሄደ እንደዛ። ከዛ እንዲህ አይነቱ ነገር ቆመ። በቃ
ምንድን ነው ጥያቄዎቹ?
ምንም በጥያቄዎች ውስጥ እነሱ ያው ማወቅ የሚፈልጉትን ነገር አሁን ትልቁ ነገር ምን መሰለህ ያለው እኔ በውጭው እንቅስቃሴ የሚሰራውን ስራ ሁሉ ሰርቼ የውጭው እንቅስቃሴ ከወጣሁ ቆይቻለሁ።
እረፍት እፈልጋለሁ የምትል ነገር እሷን በመሀል ገብታለች።
እሱ ይሄ ስርዓቱ ወደኋላ የታሰረው ነገር በጣም በጣም painful ከመሆኑ የተነሳ እኔ በዛን ጊዜ አሁንማ ልናገረው ትንሽ ለቤተሰብ እንትን የሚያደርግ ነገር ስላለው እንጂ እነሱ በዛን ጊዜ ወስደው ቢገሉኝ እየተሻለ ነው ብዬ ነው ያሰብኩት ያለው የዛ አይነት ስንት ስንት ቀናት እጅ ወለኋላ ታስረህ ባለህበት ሰዓት ላይ እና ያኔ ልክ እሱ እንዳበቃ ስለነበር exhausted እንደሆንኩኝና እኔ just ይሄ ፍርድ ቤት ውሳኔያቸውን በአስቸኳይ እንዲፈጽሙት ነው የጠየቁት ያለው። እዛ እንደነ ለገሰ አስፋው እንደነ ፍቅረ ስላሴ ወግደረስ እኔ ፍቱኝ አልላችሁም ያለው። ሁለተኛ ሌላው ቢቀር እንኳን እንደው አንድም ዓመት ትሁን 2 ዓመትም አገልግያችኋለሁ። ያንን ቦታ ቆጥራችሁ በአስቸኳይ የካንጋሩ ፍርድ ቤታችሁን የሞት ውሳኔ ተፈጻሚ እንድታደርጉ ነው የምጠይቀው። እኔም እንዲህ አይነት አገር ላይ መኖር ትርጉም የለውም። አንድ ሰው በእንዲህ አይነቱ አስከፊ ሁኔታ ጠቅላላ ከሚኖር ሞትን የሚመርጥ መሆኑን እየሳቅኩኝ መሞት እንደምችል ማሳየት እችላለሁ ነው ያልኳቸው። Anyway ይህችን ቆራርጠው ያቀረቧት ነገር ልትኖር ትችላለች፣ ግን ለአምባሳደሩ ነግሬዋለሁ። እዛው እነሱ እያሉ መጀመሪያ አምባሳደሩን እንዳገኘሁት
አምባሳደሩ ከአንድ ወር በኋላ ነው
እና ያገኘሁት። አዎ፣ የዛን ጊዜ የተነጋገርነው እና አሁንም በሱ ፊት ተፈጻሚ እንዲያደርጉ ነው የምጠይቀው፣ ሌላ ነገር እንዳትጠይቋቸው ብዬው እሱ ለምን እንደዚህ ትላለህ? ይሄ እኮ እዚህ ሀገር የፖለቲካ ሰው እስከዛሬ ድረስ በፖለቲካ ምክንያት የተገደለ የለም ነው ያለበት ሁኔታ ነው የነበረው። እኔ ግን የነበረኝ ምሬት በጣም መጥፎ ደረጃ የደረሰ በመሆኑ በጠቅላላ የማየውም ነገር በጣም በጣም የሚያሳዝን ነገር ነው። ገብቶሃል? እኛ ስንትና ስንት መስዋዕት አንድ ትውልድ ከፍሎ እኔ የምልህ ሳቀው አሳሪ፣ ገራፊ፣ የሚያንገላታ ሰው አማራ፣ ኦሮሞ፣ ጉራጌው ሁሉ የተወከለበት ነበር። አሁን 23 ሰዎች ነው በጠቅላላ የደመርኩት እዛ ደህንነት እጅ በነበርኩበት ሰዓት ላይ። ምግብ የምታበስል ቀጠሯት አለች፣ አላያትም፣ ግን ምሳ ደርሷል ስትል እሰማታለሁ። የምትናገረው ትግርኛ ነው። ሾፌር ተደርጎ የሚቀያየሩት ወደ አምባሳደሩ ጋር ሲሄድ እነሱ ናቸው። ማንም ሌላ በተለያየ ጊዜ ጋርዶች ይቀያየራሉ። Interview ያደረጉኝን እንደ አስም ነገር ተነስቶብኝ ሐኪም አድርገው ያመጧትን ሁሉን ደምሬ 23 ሰው ደርሻለሁ። እነዚህ 23ቱም ከአንድ ብሔር የተውጣጡ ሰዎች የሆኑበት ሁኔታ እኔ በጠቅላላ በአገሪቷ ውስጥ የምልህ ያለው የሁሉም ሕዝብ እኩልነት እንዲፈጠር መብት እንዲከበር ከልቤ የምልህ ያለው የታገልኩ ሰውዬ ስርዓቱን በእንደዚህ አይነት መንገድ ወያኔዎች በግላቸው የግል ንብረታቸው አድርገው አንድም ሌላ ሰው የሚታመን በማጣታቸው የተነሳ ሁሉም ፈጻሚ ፈላጭ ቆራጭ የሆኑበት ሁኔታ ስመለከት በጣም በጣም ነው ያዘንኩት ያለው። በጣም ነው ያዘንኩት። ጽፌላችኋለሁ። ይህንን በተመለከተም የሰጡኝ ኮምፒውተር አንዱ እንዲህ አይነት ነገሮች ለመጻፍ ስለፈለግኩ ነው። ይሄ አካሄዳቸው ወዴት እየወሰዳቸው እንደሆነ እና እየገቡበት ያለው አጣብቂኝ መውጫ ወደሌለው ነገር ውስጥ እንደሆነ እና እንዴት አድርጎ ከራሳቸው አልፎ በህዝቡ ላይ ትልቅ ችግር የሚፈጥር ነገር እንደሆነ የሚሆን በዝርዝር ነው ያስቀመጥኩት ያለው። እና ከሁሉ ነገር በጣም አጸያፊ ሆኖ ያገኘሁት ነገር ቢኖር ይሄ ነው። እና እንዲህ አይነቶቹ ነገሮች ሁሉ የሁሉ ድካማችን የሁሉ መስዋዕትነት እንዲህ አይነት ነገር ለመፍጠር ከሆነ ምንድን ነው መኖርስ ያስፈልጋል ወይ? ከድህነት አልወጣንም፣ ህዝቡ መብቱ አልተከበረ፣ ማንም ነፃ አውጪ ነኝ ሲል የነበረ አጭበርባሪ በሙሉ ዛሬ ባሪያ ፈንጋ የሆነበት ሁኔታ ነው የተፈጠረ ያለው። ለጭቁኖች ቆሜያለሁ፣ ለገበሬው ቆሜያለሁ ሲል የነበረ የጭቁኖችን ደም የመጠጠ የፋብሪካ ባለቤት የህንፃ ባለቤት የሆነበት ሁኔታ የተፈጠረ ያለው። እና እነዚህ ነገሮች በተወሰነ ደረጃ ምንድነው የተጎዱት ያለፉት እንዲህ አይነቱን ጉድ ሳያዩ እነሱ መቀላቀል አይሻልም ወደሚል ነው።
እንዲህ አይነት ነገር ግን ምናልባት 97ም ይዘው ደብድበው ዝዋይም አግኝቼ ነበርና ከወጣ በኋላ ዲሲውን አትላንታ ላይ አንድ ባደረግከው ንግግር በተለይ በአንድ ብሔር ቁጥጥር ስር ያለ ደህንነት ህግ አውጪም ህግ አስፈጻሚም እነሱ ሆነው አንተን ብሔርን እየጠሩ ሰድበዋል፣ ለማዋረድ ሞክረዋል። ግን ብለህ በምሳሌነት ከዛ መከራ ውስጥ ፍንድቅ የሚያምሩ ህፃናቶች ሲመጡ ቁንጅናቸውን የምናየው ከበስተጀርባ ያለ እነሱን ዘር እንፈልጋለን የሚል አንድ በጣም ጥሩ ንግግር አድርገህ ነበረ። አሁንም ምናልባት
አሁን በጣም እኮ የሚያሳዝነው መሰለ፣ ሌላ ጊዜ ብዙ ተጫውተናል ያለው። እኔ በኢትዮጵያ ውስጥ የከተማ ልጅ ነኝ። ተወልጄ ያደግኩት ከተማ ነው። በጣም አጭር ጊዜ 6 ሳምንት የምትሆን ምንጃር የሚባል ድሮም የአያት ቅድመ አያቶቻችን መሬት የነበረበት ቦታ ነው የሄድኩት ያለው። እዛ በጣም አጭር ጊዜ ነው፣ ልጅ ነበርኩም። ብዙ ነገር ስለ ገበሬውም ስለምኑም በሚገባ የማውቅበት አይነት ነገር አይደለም፣ ግን ትንሽ ነገር አውቄ መጥቻለሁ። ትግራይ ግን ከዓመት በላይ ነው የቆየሁት ያለው፣ ገበሬው መካከል ነው የቆየሁት ያለው። አዲፍታው የሚባል ቦታ አድዋ ውስጥ ቆይቻለሁ።
እንደዚህ አይነት ንግግር ያነሳ
እዛ ቦታ ላይ ለትግራይ ገበሬ በዛ አስከፊ ህይወቱ አንዴ ተስቦ ይዘኛል፣ አንዴ ወባ ይዘኛል፣ አንዴ ነገር ይሞት ነው በሚባልበት ጊዜ በጣም ችግር ላይ ተቀምጦ ህፃናት ልጆች ያሉበት ቤት ነው የተመደብነው። እኛ ገበሬው ጋር ደልድለውናል። ምክንያቱም ያኔ ጠንካራ አልነበረም ህወሓት። ከህወሓት ጋር እንግዲህ የመጀመሪያው ከኢህአፓ በኋላ የሆነው ነው። ወተት ምናምን ነገር ሲያመኝ ምናምን ከልጆቹ አፍ ቀምጦ ከትንሾቹ ነው በቃ በዚህ በእንትን በበሽታ እንዳገግም የሚያደርገው ያለው እምልህ የማይረሳ ሌላ ሌላው ነው አድፍጦ ነው ይሄ እነዚህ ልጆች እሺ ብሎ እነዚህ ወጣቶች እሺ ብለው አይበሉልንም ብሎ ስለሚያስብ የበዓል ቀን ልክ እንደ እንትን እንደ ገሬላ አድፍጦ ይጠብቀና ልክ ማይሆነው ቦታ ላይ ይይዝሃል ያለው ቤቱ ጎትቶ አስገብቶ በቃ ዛሬ ፋሲካ ነው ወይ ገና ነው መብላት አለባችሁ ነው የሚለው ያለው። ምክንያቱም እኛ ገበሬውን ይቸግረዋል በሚል እንዲህ ተጋብዘን ገብቶ መብላት አንፈልግም ያለው። ግን ይሄንን ስንት ተቸግሮ ነው የሚያደርገው። ከሁሉ ከሁሉ በጣም የሚገርም ነገር የነበርኩበት ቦታ ከአድዋ ተነስቶ አስመራ የላኩት ደህና መግባቴን እንዲናገር ብርሃን የሚባል ወጣት አስመራ ሄዶ መልእክት አድርሶልኝ ይመጣል። ይሄ ልጅ አንድ ቀን ወባና ተስቦ አንድ ላይ ተረታተው በቃ ነገ ዛሬ ይሞታል ሲባል recover አድርጌ ከነበርኩበት ቦታ ተነስቼ ደጅ መውጣት ጀመርኩና ወደ ሽንት መውጣጫ ሄድኩኛለሁ። ጉልበቴ ደግፎ ነው የወሰደኝ ያለውና እዛ ትንሽ ዞር አለ እዛ እንትን ውስጥ ዛፍ ምናምን ነገር ውስጥ ነገር ግን እግሬ አልጸናም ነበርና እዛው ቦታ ቁጭ ያልኩበት ቦታ ተጸዳዳሁበት ቦታ ላይ ላዩ ላይ ወደቅኩ እና አየህ ገብቶ በገንቦ ውሃ መጥቶ
አንስቶ እንትን
እንደ ህፃን ልጅ አንስቶ በእጁ ነው ያጠበኝ። ገባ
ያንን ሰብአዊነትን ያንን ሰውነትን የተረዳህበት አንግልና አሁን ያለው ሰማይና ምድር ያህል ነው።
እኮ ነገር እኮ ይሄንን ነው። እንዲህ አይነት ሰብአዊነት የተሞላው ህዝብ ነው። ይህንን ህዝብ በሌቦች እጅ ራሱ ወድቆ ሌላውን የኢትዮጵያ ህዝብ ያስመረሩ ተራ ዱርዬዎችና ሌቦች ሀገር ላይ ሰፍረው በስመ ትግሬ የሚጠላበትን ሁኔታ ፈጥረውለት ቁጭ ብለዋል። ይሄ ነው የሚያሳዝነው።
በእውነት ክቡራትና ክቡራን ተመልካቾቻችን፣ አቶ አንዳርጋቸው ጽጌ ያለፈበት መንገድ በጣም ብዙ ነው። 97 ምርጫ እንደተካሄደ ከመኖሪያ ቤቱ ተይዞ ከፍተኛ ድብደባ፣ ማሰቃየት ደርሶበት ዝዋይም ቆይቶ ፍርድ ቤት ከአንድ ወር ከ28 ቀን በኋላ ከተለቀቀ በኋላ በመከራ ተፈትኖ አሁንም ህወሓትና የትግራይ ህዝብ አንድ አይደለም የሚል ንግግር በአትላንታ በዲሲ በተደጋጋሚ ሲያደርግ የሚጠቅሳቸው ምሳሌ ሲያነሳ ነው እንግዲህ ስሜታዊ ያደረገው። አሁንም ምናልባት ትልቅ መልእክት ያለው ምንድነው? ህወሓት ሰብአዊ ምሽግ ያደረገውን የትግራይ ህዝብ አሁንም በዚህ ሁኔታ ከሰንዓ ጀምሮ እስከ ደህንነቱ ያጋጠሙ 23 ሰዎች ሌላው ሰው ስለማይታመን የህወሓት አባል የሆኑ ትግራይ ተወላጆች ብቻ ናቸው። 4 ዓመቱን በዚህ ውስጥ ነው የዘለቀው ማለት ነው።
በእንትኑ ይሄ security እጅ ደህንነት እጅ በነበርኩበት ሰዓት ላይ ነው እንደገና ወደ እንትን ሄድኩኝ።
ደህንነቱ እጅ ምን ያህል ጊዜ ቆየ?
አንድ አመት ከአንድ ወር ነው።
አንድ አመት ከአንድ ወር።
እና እዛ አንድ አመት ከአንድ ወር ብዙ ነገሮች ናቸው ያሉት። እንግዲህ በተለያየ ጊዜ አምባሳደሩን ለማየት ስትሄድ ከኮሪደሩ ጀምሮ ነው በብርድ ልብስ ጭንቅላት የሚሸፈነው።
የት ከየት ተነስተህ የት እንደምትገባ አታውቀውም።
አታውቀውም። ቦታዎቹ የት እንዳሉ ኮሪደሩ ላይ ነው የሚጀምረው ያለው ዶንያውና ወይ እንትኑ ብርድ ልብሱ የምታደርገው። ከዛ መኪና ውስጥ ስትገባም የተወሰነ መንገድ እስከምትሄድ ድረስ ከኋላ ነው የሚያስቀምጠው ያለው። ወደ ጎንተኛ ነው የምትባለው። ምክንያቱም ትራፊክ መካከል ብርድ ልብስ የለበሰ ሰው ጭንቅላቱ ላይ ሰው ካየ ምንድነው የሚልበት ሁኔታ ይፈጠራል።
በጠራራ ፀሐይ በከተማ ውስጥ በዛ መልኩ ነው የሚሄዱት።
ከዛ በኋላ ትንሽ ከሄድን በኋላ ቤቱን እንደማላውቀው ሲያውቁ አሁን ቢነሳ ይሻላል ወይ ነገሩ ግፈፍለት ይባላል። እና እኔ ከተማ ማየት እጀምራለሁ። እንሄዳለን፣ እዛ አምባሳደሩን እናገኘዋለን።
የት እንግሊዝ ኤምባሲ ነው የምትሄዱት?
አይደለም፣ አምባሳደሩ እኔ እንጃ የት ቦታ አንደኛውን አውቄዋለሁ።
አምባሳደሩ የት ነው ቀጠሮ?
Guest house ይባላል። እዛ ቤተ መንግስት ፊት ለፊት ያለ ድሮ 83 ላይ ከእንግሊዝ ወደ ኢትዮጵያ የተመለስኩ ጊዜ ከኢህአዴግ ጋር ለመስራት ያረፍኩበት ቦታ ስለሆነ በደንብ አውቄዋለሁ እና እዛ ነው አንዱ ያገኘነው። ግን ሌላው ያገኘሁበት ቦታ መጀመሪያ ያገኘሁበት ቦታ የት እንደሆነ አላውቅም።
ሰፈሩንም አታስታውሱም?
የዛን ጊዜ በተለይ የመጀመሪያው ጊዜ I think አልተገፈፈልኝም እንትኑ መሰለኝ ከመጨረሻው ድረስ ነው መሰለኝ እዛ በጀርባ ያስተኙኝና በምን በኩል ሄደን የት እንደገባን አላውቅም።
ስትሄድ
እና ከዛ በኋላ ግን ያለው የተወሰነ መንገድ ላይ ስለተከፈተ በኋላም ስገባም ስላየሁት guest house ነው። እንደዛ አይነት ነገሮች ነው እንግዲህ። ከዛ በኋላ አመት ከምናምን ቆይተን አንድ ግን መነገር ያለበት ነገር በጣም የሚገርም ነገር አለ።
እሺ።
እዛው እያለሁኝ በደህንነት እጅ ገና እንደገባሁኝ በጣም ያሳረፉኝ ቤት አቧራና ሌላ ማአት ችግር የነበረው ነበርና አስም ነገር ተነሳብኝ። በጣም የምስልበት ሁኔታ ስለተፈጠረ ያንን ቤት ደግሞ መስኮቶቹ ordinary መስኮቶቹም ነበሩ በእንጨት የሚዘጉ ቢሆንም እነሱን ነቅሎ ብረት አስገብቶ ቤቱንም መሬቱንም አስተካክሎ ምናምን ነገር እንትን ለማድረግ ለ15 ቀን ገደማ ፈጅቶባቸው ነበርና እንደዛው አጥልቀው ምናምን ነገር አድርገው አንድ ቦታ ወስደውኝ ነበር። በጣም የገረመኝ ነገር ያ ቦታ ጊዮን ሆቴል ነው። ጊዮን ሆቴል ውስጥ ያለ ድሮ እኔ አርፌበት የማውቀው guest house የሚባል አለ።
ጊዮን ሆቴል
አፍሪካ አንድነት ድርጅት ሲቋቋም ፕሬዝዳንቶች ሁሉ ያረፉበት ቦታ ነው። ዛሬ የእስረኛ ማሰሪያ ቦታ አድርገውታል ያለው እና እኔ እንደውም ጊዮን ራሱ የፈረሰ ነበር።
ኢሲኤ ጀርባ ያለው ነው።
አዎ። እና እኔ ግን እዛ አርፌ ያለው ነገርኳቸው። እዛ አስገብተው እንትኑ ሲያነሱና እንትኑ ስመለከተው እንዴ ይሄ ጊዮን guest house አይደለም እንዴ አልኳቸው። በምን አወቅ አሉ። ነገርኳቸው። እዚህ እኮ 3 ቀን አድሬ ያለሁኝ ያለው ይሄ እዚህ በኩል እንደዚህ ወስዳቸዋል፣ ይሄ እዚህ በኩል garden ኡ ነው፣ በዚህ በኩል እንደዚህ ነው ምናምን ነገር እና guest house ውስጥ ነው ያው ልክ እንደዛኛው ቤት ነው። አንድ ፍራሽ መሬት ላይ አለ፣ አንድ ክፍል ነው። መስኮቱን መስተዋት መስኮት የነበረው ወደ ፓርኩ የሚያወጣ ነገሩን በነጭ አሳልፎ በማያረግ ቀለም ቀብተውታል። ግን እኔ መስመር ነገር ሰርቼ ስመለከተው ፓርኩንም አየሁት። ለነገሩ እነሱ ቤቱን ቆልፎ ነው የሚሄዱት፣ የሚተኙት እዛው ክፍል ውስጥ ነው። Anyway 15 ቀን የቆየሁት ያለው ማሰሪያ ያደረጉት guest house ነው። እና አንዱ ቅድም እንደነገርኩ አንድ ቤት ሄደው የለም ሲሏቸው፣ ሌላ ቤት ሄደው የለም ሲሏቸው ከተማው ቪላ ቤት እና ከተማ ውስጥ ያሉ ቤቶች ምን ያህሎቹ ናቸው የሰው መኖሪያ፣ ምን ያህሎቹ ናቸው የወያኔ ከህግና ከፍርድ ቤት ውጪ ሰዎች የት እንደታሰሩ የማይታወቁባቸው ማሰሪያ ቦታዎች ተደርገው
ያሉ የአፈና ማቁሮ ማጎሪያ ካምፕ የሆኑት
ስንት ስንት ቪላ ናቸው ያለው። አሁን የሚላለው ጠቅላይ ሚኒስትሩ አዲሱ ቀደም ብለውም የነበረው ከመውረዱ በፊት ሶስተኛ ፖሊስ ጣቢያ በደርግ ጊዜ torture ማድረጊያ ነበር ምናምን ምናምን ይላሉ። No, no, no፣ ሶስተኛ ፖሊስ ጣቢያ ስለ ማዕከላዊ ነው የሚወራው።
ስለ ማዕከላዊ ነው የሚወራው።
ግን ማዕከላዊ የስቃይና የአፈና ቦታነቱ ኢህአዴግ ሲያበቃ አላቆመም ያለው። እኔ በጣም በርካታ ሰዎች አውቃለሁኝ ያለው እዛ torture የተደረጉ ጉዳያቸውን ለዓለም አቀፍ ድርጅቶች ያቀረብኩላቸው። እንደገና ከዛ አልፎ ከነዚህ ቪላዎች አሉ። ስንት ቪላ ነው ያለው? ይሄንን በስነ ስርዓቱ አሁን እርቅና መግባባት የሚባል ነገር ሁሉን ነገር ወደ ሌላ እንግፋው ከተባለ ስለ ደርግ አይደለም ማውራት ያለባቸው። ስንት ሰው አስረዋል ያለው፣ ስንት ሰው ገለዋል ያለው፣ ስንት ሰው ተገርፏል ያለው፣ ስንት ሺህ ቤቶች ናቸው አዲስ አበባ ከተማ ውስጥ ለመሆኑ እንደዚህ አይነት የሰው ማጎሪያዎች
የማይታወቁ እስር ቤቶች።
እነዚህም በሙሉ ፊት ለፊት ተናግሮ ለእነዚህ ነገሮች የሚመለከተው ምን ያለው ተጠያቂ ማላደርጉ at least ለህዝብ ይቅርታ ጠይቆ በተድበሰበሰ መንገድ መሄድ የለበትም። እኔ ሰዎች እንዲህ እንዲህ ሆናለሁ ውሸት አልወድም። ገብተዋል። እኔ ግብዝነት ፖለቲካ የለ የማየው መጥፎ ነገር ካለ ሌላ ሰው ሊናገረው ሊደፍረው የማይፈልገው ነገርም ቢሆን መናገር አይቀርም። እኔ ላይም ካለብኝ ሰው በግብዝነት እንዲያልፈኝ አልፈልግም። በተቻለ መጠን እጠነቀቃለሁኝ። ገብተዋል። እንደዚህ አይነት ነገር ውስጥ compromised ከሆንክ መናገር አትችልም። Compromise እንዳልሆን ነው የምሞክረው ያለው። ስለዚህ ይሄንን መናገር መቻል አለባቸው እነዚህ ሰዎች። በዚህ መንገድ ግልጽ መደረግ አለበት ያለው። ደርግ ቀይ ሽብር አካሂዷል፣ ብዙ ሺህ ሰው ገድሏል። እና እኛ እንዳይሆን አልገደልም። ሊገድሉ ነው እንደሚፈልጉት ያለው። ዓለም ተቀይሯል እኮ። የዛሬ 100 ዓመት እኮ የነበሩት ነገስታት እኮ በሚፈረጁበት በሚለኩበት መመዘኛ አይደለም ያለው ከ50 ዓመት ከ70 ዓመት በኋላ የመጡት መንግስታት የሚለኩት ያለው። በደርግ መለኪያ በአንድ ጀንበር 10,000 ሰው እስካልገደልን ድረስ ጥሩ ነን የሚል ክርክር አይሰራም ያለው። እያንዳንዱ ዘመን የራሱ የሰብአዊ መብት፣ የዲሞክራሲ፣ የነጻነት መለኪያዎች አሉ። በዛ መለኪያ ሲገመገሙ ከደርግ የከፋ ስራ የፈጸሙ ቁጥሩ አይደለም የሚታየው። ከደርግ ዘመን በተቀየረ የፖለቲካ
በነገራችን ላይ ቁጥሩንም እኛ የሰብአዊ መብት ተከራካሪ ቢሮ ውስጥ ነው የሰራሁት። ቁጥሩንም መጥቀስ ይቻላል። አሃዞችም አሉ፣ ማስረጃዎችም አሉ። ከደርግ ይበልጣል። ደርግ ምናልባት በቀይ ሽብር ውስጥ አቃቤ ሕግ በወንጀል የተጠየቁት የከፍተኛ ባለስልጣናት 1600 ናቸው። በ1900 ግድያ ነው እነ ግርማ ዋቅጅራ ክስ መስርተው ፍርድ ቤት ያቀረቧቸው ማለት ነው። በካንጋሮ ፍርድ ቤት እነ ፍቅረ ስላሴ፣ እነ ፍስሐ ደስታ ሁሉም በቀይ ሽብር ተገደሉ የተባሉት 1900 ሰዎች ናቸው።
No፣ በአጠቃላይ በቀይ ሽብር የተገደለው የሰው ብዛት በኢትዮጵያ ውስጥ እነሱ ያፈለጉትን ለፍርድ ቤት በማስረጃነት ያቀረቡትን ያቀርቡ እንጂ በአስር ሺዎች ነው። እኔ in fact የቀይ ሽብር ኮሚቴ ተቋቁሞ ከተለያዩ ቦታዎች ላይ ከሀገሩ ስኔ ስለቅ ከኢህአዴግ ከ60,000 በላይ ደርሷል ያለው። ይሄንን ቁጥር ማምታታት የለብንም፣ important ነው። ግን ይሄ መለኪያ አይደለም።
አቃቤ ሕግ ክስ
ያቀረበበት ነው። እነሱም እንግዲህ ያለ አንዳንዶቹ ፊርማ እየፈረሙ በፊርማቸው የተገደሉ ሰዎች አሉ። የደርግ ብዙ ጊዜ አሁን እነሱ እንደዚያ አያደርጉም ያለው record የለም ማን ይገደል ምናምን። ደርግ ግን even ቃለ ጉባኤ ይዞ የገደለ በዛ መንገድ ያገኟቸው ኮንክሪት ማስረጃዎች በፍርድ ቤት ማረጋገጫ ስለሚሆኑ ቀረቡ እንጂ ለምሳሌ ያክል አሁን እኔ ወንድም የተገደለበት ዕለት አለ።
ቃለ ጉባኤ ይዞ ነው
አማሃ የተገደለበት ዕለት አለ። የዛን ጊዜ የዛን ቀን አዲስ አበባ ከተማ ውስጥ ወደ ሺህ የሚቆጠር ሰዎች አሉ። አዲስ አበባ በዛች ቀን ብቻ ከአንድ ቤት አራት ልጆቿን ያጣች እናት አለች ያለው አራት ልጆቿን እብድ ሆነዋል እናትየዋ። እና የደርግ አያስፈልገንም እኛ። ደርግ የሌላ ዘመን ሰው ነው። ደርግ የሌላ አመለካከት፣ የፖለቲካ እምነት ደጋግሜ ተናግሬዋለሁ። እኛ ስልጣን ባለመያዛችን እንጂ በነበረን የአንድ ፓርቲ ብቻ በስልጣን ላይ መቀመጥ አለበት፣ ሁሉም ነገር በላባደሩ አምባገነንነትና በአርሶ አደሩ አጋርነት የሚቆም መንግስት ነው የምናቆመው ብለን ልናቆም የምንችለው ስርዓት ምን ያህል ታጋሽ ለሌላ የፖለቲካ እምነትና አመለካከት ይሆን ነበር? ምን ያህልስ ሰው ልንፈጅ እንችል ነበር? ከደርግ በላይ እኛ ለግራ እምነታችን ከፍተኛ የሆነ ንጹህ ነን የሚል ከፍተኛ ሊቆቹ እኛ ነን፣ ከኛ በላይ ሊናገር የሚገባው የለም የምን ፍጥረቶች ነበርና በዛ አመለካከት ልናስከትል ይችል የነበረው ነገር ሳስበው የደርግን የዘመኑ ውጤት ነው። ምክንያቱም የዛን ዘመን መድበለ ፓርቲ የሚባል ተቃዋሚ ማክበር የሚባል በአንድ ፓርቲ ስር የሚመራ ሁሉን ነገር ያ ፓርቲ የሚፈጽምበት ስርዓት ነው። ያ ስርዓት የደርግ ብቻ አይደለም፣ የኢህአፓም አመለካከት፣ የመኢሶንም አመለካከት፣ የወያኔዎቹም አመለካከት፣ የሁሉም እዛ አካባቢ የዓለም ላይ የነበረም በተለያዩ ሀገሮች በዚህ ነው አንደኛው ወገን ማለት ነው፣ የኮሚኒስት እምነት ማለት ነው።
የዓለም ፖለቲካ
ስለዚህ ደርግን እዛ ተው። ነገር ግን ዓለም ተቀይሯል። ዴሞክራሲና ህገ መንግስት ብሎ የዓለምን የሰብአዊ መብትና የሌሎች conventions ህገ መንግስት ውስጥ የጨመረ ማአት ነገር ዲስኩር የሚያደርግ የሚቀባጥር መሪና መንግስት በመጣበት ሀገር ላይ ከደርግ መመዘኛ ጋር የምታካሄደው ነገር አይደለም።
የተቀበለ በህገ መንግስት
መመዘን ያለባቸው በራሳቸው ነው። ስለዚህ በዚህ ዘመን የሚደረግ አፈና፣ በዚህ በዘመን የሚደረግ ቁጥሩ አነስተኛ የሆነ ግድያ በሌላ ዘመን ከሚደረግ ጋር በመቶ ሺዎች ከተፈጸመ ነገር ጋር እኩል ልታደርገው ትችላለህ። ያለው ዘመኑ በዛ ሰው መታለል የለበትም። ገብቶሃል? በዚህ የሰለጠነ ዘመን ውስጥ የድንጋይ ዘመን ነገር የሚካሄድ ከሆነ ኢትዮጵያ ሕዝብ ላይ እየደረሰ ያለው በደል ትንሽም ቢሆን በመጠኑ ከሌላው ዘመን የከፋ ነው የሚሆናሉ። በዚህ ነው ማየት ያለብን። ስለዚህ እነዚህ ሰዎች ይህንን ነገር በዚህ መንገድ ስለምናየው የሰሩትን ነገር ይዘርዘር። ስንት ሰው ነው ያፈኑት ያለውና ገለው
እስካሁን የደረሱበት የማይታወቁ ብዙ ሰዎች አሉ።
የሚዘር አዎ አሉ አሉ፣ እኔ የማውቃቸው አሉ። ይሄ ያልኩ ቤቶች ስንት ነበሩ? ዘረፋስ ቢሆን እንግዲህ አሁን ከኔ ኪስ $4,000 ወስደዋል። እርግጠኛ ነኝ ወደ መንግስት አልገባም። ቢገባም የሚታወቅበት መንገድ የለውም። ዞሮ ዞሮ ግን በየቤቱ በ97 ዓመተ ምህረት ፍተሻ በሚያደርጉበት ሰዓት ላይ በከተማው ውስጥ ወርቅና ገንዘብ በቤታቸው ውስጥ የተቀኘን ሰዎች ምን ያህል ዘርፈዋል ያለው ይህንን ማንም የተናገረው የለም። ከፍተኛ የሆነ ዘረፋ ነው የተፈጸመው።
ላፕቶፕ፣ ሞባይል አይቀራቸውም ነበር ከመኖሪያ ቤት
ምንም ነገር የምልህ ያለው እኔ ጋር መተው 97 ሲወስዱኝ ላፕቶፔን ወስደዋል። እሱ at least ደህንነት እጅ እንደገባ አውቄያለሁኝ ያለው ግን አልተመለሰም።
አልተመለስም።
እሱ ይቅር ግድ የለም። ግን ብድግ አድርጎ አንድ ካሜራ ነበረችኝ ያለው ዲጂታል ካሜራ፣ ያንን የሰልፉን ፎቶግራፍ ያነሳሁባት ፖሊስ ሰው ሲደበድብ እዛ ላይ አንስቼ ስለነበር ለካ ደህንነት ይመለከተኛል ሲያጣው ይችን ነበር በቀደም ፖሊስ ሰው ሲደበድብ የምታነሳበት ብሎ ብድግ አድርጎ ደረት ኪሱ ነው የጨመራት። በዛው ነው የሄደችው። እና በዚህ አይነት መንገድ ዘረፋ ያካሄዱ ሰዎች ናቸው። እና ይሄ በዝርዝር መነገር አለበት ያለው ገብቷል። ተጨባጭነት ያላቸው እንትኖች እከሌ ተዘረፈ የሚል ነገር ባያመጡም ይሄ እስከታወቀ ድረስ በዚህ ደረጃ የሚካሄድ ነገር ነበር ብለው admit ማድረግ አለባቸው። ይሄ ለህዝቡ በእውነቱ ከተነገረው ከውስጡ ታምቆ ያለ ንዴትና ብስጭት የሳይኮሎጂስቶቹ እንደሚሉት ነገሮችን በአደባባይ ስታወጣ ይተነፍሳል።
ይተነፍሳል።
ሲተነፍስ ሰላማዊ ሁኔታ መፍጠር ትችላለህ ያለው ግን ይሄንን አይነቱን ቁጭቱን ምሬቱን እንደገባህና እንዳወቅክለት እና ይሄንን በተመለከተ አደባባይ አውጥተህ ካልተናገርክለት የታመቀ ንዴትና ብስጭት የበለጠ ወደ ሌላ ነገር የሚገፋፋው ነው የሚሆነው።
ያ ሲፈነዳ እንደ ማዕበል ሆኖ የሚያጠፋውን ላይመረጥ ይችላል።
እና እንትን ማድረጊያም ነው ማብረጃም ጭምር ትክክልም ነው። በሞራል አንጻር ከተመለከትከውም እውነት እንነጋገር ከተባለ በዚህ ዘመን የተፈጸሙትን በደሎችና ግፎች በስነ ስርዓቱ ዘርዝሮ ይሄ ተፈጽመዋል፣ መፈጸም አልነበረበትም፣ እንዲህ አይነት ነገር ሁለተኛ እንዳይደገምም ለማድረግ ቆርጠ መነሳት ይቅርታ ትጠይቃለህ ያለው ግን ህዝብ በደርግ ጊዜ ሲገረፍ የነበረበትን ዘግተናል የሚል እንደዚህ አይነት ነገር መናገር
አሁንም የተነጋገርን እኮ ሰዎች የተገረፉ ነው፣ የታፈኑ።
አሳፋሪ ነው ብለህ ያለው መሆን የለበትም።
ጥሩ። በደህንነቶች አንድ አመት ከአንድ ወር አካባቢ ስትቆይ ቤተሰብ ጎብኝተዋል። ከሰዎች ጋር ከሌሎች ሰዎች እስረኞችን የማግኘት እድል ነበረ?
ማንም ብለህ ቤተሰብ እንዴት አድርጎ ይጎበኘኛል?
አንድ አባት የተፈቀደላቸው ከዛ በኋላ ነው።
ቃሊቲ ከገባው በኋላ ነው አባቴ የተፈቀደለት። ከአንድ ዓመት ከአንድ ወር በኋላ የት እንዳለሁም ራሴም አላውቅም። እንኳን ቤተሰቦቼ ሊጠይቁኝ አለ እኮ። በግምት ግን አብዛኛውን ጊዜ ከዚህ ከገየውን guest house በኋላ መልሰው እዛች ቤት መለሱኝ። እዛው ቀድሞ የነበርኩበት እዛ ያቺ ቤት ያለችበት አካባቢ ገነት ሆቴል አካባቢ ያሉ ቪላ ቤቶች እንደሆኑ more or less ደርሼበታለሁ።
ሚስጥራዊነቱ የጠበቀው ያው የህወሓት አባላት ብቻ ስለሆኑ ነው። የሾልኮ ለመውጣት እድሉም የጠበበው የት እንዳለ ለማወቅ አልተቻለም።
አዎ ግን መሰለህ አሁን በተለያየ መንገድ እዛ አካባቢ ያለ የ mosque የቤተ ክርስቲያንና የመስጊድ ድምጾች የሚሰሙ ነበርና አንዳንድ ነገሮችን አሁን ሁልጊዜ እንትኑ የሚበዛው የሚካኤል ቀን ነው እንትኑ ጸሎትና ምናምን እና እዚህ አካባቢ እንዴት ነው እንዲህ አይነት ቤተክርስቲያን አለ ወይ ስላቸው እነሱ አያውቁም ያለው አዎ ሚካኤል የሚባል አለ እንደዚህ።
ስለዚህ በክተር አካባቢ ያለው ቤተክርስቲያን
ከዛ በኋላ እነሱ በማገጣጠም እነዚህ ቤቶች ገነት ሆቴል አካባቢ እንደሆኑና እንደውም አንድ ሌላ ሰው ከተፈታው በኋላ describe ሳረግለት እነዚህ ቤቶች ውስጥ ያየሁትም እንትን አንድ ቀን በአጋጣሚ ሆነው ሽንት ቤት ስቀመጥ ሁሌ በራፉ ላይ ነው የሚቆሙት ያለው። ሽንት ቤት እየተቀመጥክ በራፉን ይዞ ነው የሚቆሙት ያለው። እዛ በሩ ተከፍቶ አንድ ቀን በአንድ ጉዳይ ሄዶ የሽንት ቤቱ መስኮት የተዘጋ የታሸገ ነው፣ ግን እንትን አለው ይሄ መስመር መስመር ያለው እንጨት።
በሩ ተከፍቶ
በዛ ውስጥ ስመለከት ያየሁት ይሄ ምንድነው የምትለው ዘንባባ ትልቅ ዛፍና አንድ ጥድ ነገር አይቻለሁና እንዲህ አይነት ነገር አይቼበታለሁ። እንዲህ አይነት ቦታ ሚካኤል ምናምን እሱ በደንብ የማውቀው ገነት ሆቴል አካባቢ ያለ ቦታ ነው ብሎኛል።
አዎ ገነት አካባቢ አዎ ሊሆንም ሰዎች የሚጠረጥሩትም አለ። አንደኛ አብዛኛው ከፍተኛ የህወሓት መኮንኖች ፖፑላሬ አካባቢ ይኖራሉ።
የዛን እንትን የተጠቀሙበት ነው የሚመስለኝ እኔ። በእነሱ የነበረው ቤቶች gradually እነሱን ከሱ እያስወጡ የማሰሪያና የማፈኛ ቦታ አድርገውታል። I think ያ ቦታ ገነት ሆቴል ነው። እነሱ እንደዛ ቢያደርጉም I think አሁን ታውቀዋል።
ብዙ አንድ አመት ሲል ምናልባት ድብደባና ማሰቃየት torture ኦች ነበሩ እዛ ውስጥ።
እንግዲህ ያለው የአካላዊ የሚታይ ነገር ለማድረግ አይደፍሩም። ምክንያቱም ዞሮ ዞሮ
የብሪቲሽ ኤምባሲ
ወደዛ በየጊዜው መታየት ስላለብኝ፣ ግን ይሄ መጀመሪያ ያደረጉት ነገር ምልህ ያለው literally ጥይት አምጥቶ ቢገልህ የምትመርጥበት ሁኔታ ነው የነበረው ከነበረው pain ጋር ሆን ብለው ነው ያደረጉት ያለው። ወርም የቆዩበት ምክንያት ይሄኛው ትንሽ እንትን እጄ ላይ ያለው በጣም የሚያሳይ በጣም የጎረጎደ ነገርና ምልክት ስለነበረው እሱ እስከ እንትን እስከሚል ይመስለኛል ከአንድ ወር ከምናምን የፈጁት ያለው ኤምባሲው ጋር ለማገናኘት።
አንድ ወር ከምናምን እጅ ላይ ካቴና ሳይወልቅ ፊት መታጠብ የለም ሌላ ነገር ብትፈልግ እንዴት?
የፊት ለፊቱማ እንደዚሁ ከዞረ በኋላ of course ሽንት ቤት ስትሄድ ይፈታል ያለው እኮ ምግብ ሲመጣል ይፈታል።
ፈተና
ከዛ ልክ ሲያልቅ ይቆለፋል ያለው። ግን ወደፊት ከዞረ በኋላ እኔ ብዙም የጀርባው ነገር ነው በጣም በጣም አሰቃቂ የነበረው። ወደፊት ያለው I think አንድ ወር ገደማ በኋላ የእጁ ወለቀ፣ የእግሩ ደግሞ አንድ 3 ወር ገደማ ቀጠለ። ምንም ትርጉም የለውም እኮ ቤቱ በሙሉ መስኮቱ ምኑ ተነቅሎ ከሄድኩ በኋላ ሌላ ነገር ተደፍኖበት ጣራ ጥግ አንዲት ድንጋይ ነቅለው በዛች ነፋስ እንዲገባ አድርገው የዘጉበት ቤት ነው። እዛው ቤት ውስጥ ነው የሚያድሩት ያለው ጠባቂዎቹ። በሩን ቆልፈው ነው የሚሄዱት ያለው እና ለምን ማታ እግርህን አስረው እንደሚሄዱ ለምን እጅህን አስረው እንደሚያሳድሩ ምንም ሊገባ አይችልም። እና ዋናው ዓላማ ምንድነው? Just አንተን
የበቀል መንፈስ ነው ወይስ?
ያው በቃ ከዛ ልዩነት የለውም ያለው። በቃ ይሄ በእነሱ አመለካከት በውይይታችን የሚያየሁት ያለው አንዳርጋቸው ከስልጣናችንና ከጥቅማችን ሊነቅለን የተነሳ number one ጠላታችን ነው አይነት ነገር ነው። አልመች ብሏቸው ታዛቢ ነገርም እዛ በታፈንኩበት ሰዓት ላይ ያዩ ሰዎች መኖራቸው እንጂ የት እንደተያዝኩ ማን እንደያዘኝ ባይታወቅ ቀደም ብለው ሞክረውታል ያለው ሰው እንዲገለኝ ልከው ኤርትራ ዝናውን አሰምታል።
ኤርትራ
ይህንን ለማድረግ ምን ያቆማቸው ነበር? ምንም። እኔ ያመንኩት ያሰብኩት የነበረው አንድ ቦታ ገለው አንድ ቦታ ላይ ብሎ ይጥሉኛል ብዬ ነበር ያሰብኩት ያለው። እኔም ቅዠት አልነበረኝም እንዲህ አይነት ሁኔታ ውስጥ ከገባው እንዲህ እንደሚያደርጉ ምሰራውን አውቃለሁኝ ያለው።
አስመራ ድረስ የግድያ ሙከራ ያደረጉ ሰዎች በቁጥጥራቸው ሲያደርጉ
አዎ አዎ። እና ስለዚህ የቀራቸውን ነገር እንደዛ ማድረግ ነው። አዎ ይዘነዋል፣ ይዘንሃል፣ ይኸውና እንደፈለግን እናደርግሃለን ምናምን የሚልና የሞራል ውድቀት ምናምን እንዲሰማ ምናምን ለማድረግ ነው የሚሞክሩት ያለው።
ግን ደግሞ ይዘውም ይፈርኋል። ለምን ለምሳሌ ህጉ በሚለው የተወሰነ ህገ መንግስት ብሎ ለመጥቀስ ትንሽ ይከብዳል። አሁን አሁን ቅድም እንዳልከው ከ105 የህገ መንግስት አንቀጾች ወደ 11 የሚሆኑት ስለ ሰብአዊና ዲሞክራሲያዊ መብቶች ያወራሉ። በቁጥጥር ስር ስለዋለም ሰው ያወራሉ። ከጠበቃ፣ ከቤተሰብ፣ ከሃይማኖት አባት ፍርድ ቤት የመቅረብ መብቶች እነዛ ተቀምጠዋል። ይህን ሁሉ ዘመን በጣም አስደንጋጭ ነው። አፍኖ አንድ ቦታ አስቀምጦ ደብቆ ማቆየት ከፍርሃት ውጪ እኔ በቀል ብቻ አይመስለኝም። ምንድን ለመግለጽ ትንሽ ይቸግራል።
እኔ ምክንያታቸው ምልህ በቃ ተናደዋል። ሁሌም የሆነ ነገር ስትከራከር እኮ ዞሮ ዞሮ ወደኛ ነው የሚመጡት ያለው። ለገጠማቸውም ቀውሶች እንደዚህ የሆናቸው እንዲያደርጋቸዋል እንዲህ ነገር እየመጣባችሁ ነው ስላቸው እናንተ ናቸው ነው የሚሉት ያለው። ይሄንን ነገር እኛ በሰራነው ጥፋት አይደለም ነገሮች እየተበላሹ ያለው የሚል እምነት የላቸውም እና ብዙ ነው የተወያየ ነው። ስለዚህ ዞሮ ዞሮ ምን መሰለህ ያለው almost ይሄንን እኛን እንቅስቃሴና በተለይ ደግሞ እኔ በቃ ለደረሰባቸው ነገሮች በሙሉ ተጠያቂ በቃ በዛ መልኩ ነው
የድርጅቱ ኒውክለስ እሱ ነው ብለው አስበዋል።
ብለዋል፣ ተናግረዋልም እነሱ አንተ እንዲሆነሃል አሁን ሁሉን ነገር የምትሰራው አንተ እንደሆንክ እናውቃለን፣ ያበቃለታል ያሉት።
ግን አንተ በመያዝ ደግሞ ጭራሽ በዓለም ላይ ሌላ ነገር መጣ።
እኔ ነግሬያቸዋለሁ።
በውጭ ሀገር የሚሰራው ስራ በሙሉ ራሱን ችሎ መንቀሳቀስ ጀምሯል። እዚህም በረሃ ውስጥ ያሉት ሁሉ ስራቸው አልቆ የሚፈልጉት አንድ document እንኳን የቀረበት ሁኔታ የለም። እኔ ጠቅላላ እንደውም ከዛ አካባቢ ካሉት ጋር የምሰራው ነገር የሌለበት ሁኔታ ውስጥ ገብቼ እንደውም ሰፋ ያለ የአገሪቷን ፖለቲካ የሚገመግም መጽሐፍ ለመጻፍ አንድ ዓመት እንዲሰጠኝ ብዬ ፈቃድ የተሰጠኝ ሁኔታ ውስጥ የገባሁበት ነው። በደንብ መመርመር አለብን ፖለቲካውን፣ ምክንያቱም really serious የሆነ analysis እየቀረበ አይደለም። ብዙ የተወሳሰቡ ነገሮች ናቸው ያሉት እና ይሄንን በደንብ አድርጎ የሚመለከት ጽሁፍ መጻፍ ያስፈልጋል ብዬ ስራ አስፈጻሚው ይሄ ነገር አስፈላጊ ነው ብሎ እኔ በቃ ጨርሰ አልቋል። ስለዚህ ምን አልኳቸው፣ አሁን ያ ድርጅት እኔ በመታሰሬ እና አካባቢው ባለመኖሬ ወይ በመኖሬም አይደለም የሚወድቀውም የሚነሳውም ሁሉ ነገር በሙሉ የተሟላ ያለቀለት ድርጅት ሆኗል። ከወደቁም ከተነሱም በራሳቸው ጥንካሬ እንጂ በእኔ ድክመት እንጂ በእኔ አለመኖር አይደለም። እሱን አብረን እናያለን ነው ያልኳቸው። እንዳልኩኝ በልቤ ሁሌም እምነት አለኝ በጓዶቼ ላይ፣ በድርጅቱም አባላት ላይ፣ በኢትዮጵያም ሕዝብ ላይ። እኔ አንድ ነገር ሆኜ የበለጠ ነገሮች ይሆናሉ እንጂ ነገሮች ይከስማሉ፣ ይበላሻሉ የሚል ምንም አይነት illusion አልነበረኝም፣ ስጋት አልነበረኝም ማለት ነው።
እኔ ሌላው የገረመኝ ፕሮፌሰር ብርሃኑ እንዴት እንደሚያውቅህ አላውቅምና ስላንተ ሲናገር ከዚህ ህወሓቶች ልክ ትልቅ ነገር እንዳደረጉ የመረጃ ተቋማቸው ወይም ደህንነቱ ትልቅ ስራ እንደሰራ አድርገው ይደሰኩሩ ነበርና አንድ ነገር እኔ አንገቴን እሰጣለሁ አንዳርጋቸው አንገቱን ቢቆርጡት ምንም ነገር የሚለው ነገር የለም፣ ያለቀለት መሬት ላይ ያለቀው ነገር እኛ ነው የምናደርገውና ስላንተ የተናገረውን አንተ ደግሞ ከወጣ በኋላ ያንን ነገር ስትደግመው ብዙ ሰዎች ውስጥ ግርምታ ፈጥሯል። ፕሮፌሰር ብርሃኑ በደንብ አድርጎ ያውቃል ማለት ነው።
የቆየ ነው ግንኙነታችንም። እንደ ድርጅትም አይተው ከሆነ ግንቦት ሰባት ከተመሰረተው ቆየ እና በአመራሩ መካከል ሌሎች ድርጅቶች ውስጥ የምታየው አይነት ምንም አይነት ጭቅጭቅ ወይ ክፍፍል ወይ ሌላ ነገር የማይታይበት ምክንያት ይሄ የቆየ ስር የሰደደ መተዋወቅም ብቻ ሳይሆን በባህል ደረጃም እጅግ አገርና ወገንን የሚያስቀድም እንጂ በአንድ ድርጅት ውስጥ ለሚኖሩ ትንንሽ ስልጣኖች የሚፏከቱ እርስ በርሳቸው አንዱ ያልኩትን ካልሰማ እኔ እንዲህ ሞቼ እቀበራለሁ የሚል አይነት ሰው የሌለበት መሆኑን እና ያቀናነት ጭምር መተዋወቅ ብቻ ሳይሆን ያቀናነት ጭምር እንዲህ አይነት አመለካከት ከእያንዳንዱ አመራር ልትሰማ የምትችለው ነገር ነው እና የድርጅቱ ባህሪ ነው።
በጣም ጥሩ። እንግዲህ ይሄ ያለፍክበት 4 ዓመት እንግዲህ ለነጻነት የተከፈለ ዋጋ ስለሆነ ይህንን ዋጋ ደግሞ ሰዎች ማወቅ አለባቸው። በተለይ ተመልካቹ ብዙ ጥያቄዎች ወደኛ ያመጣል እና በዝርዝር ለማሳየት በተወሰነ መልኩ አጋጣሚውን እንጠቀም። በደህንነቱ አንድ ዓመት ቆየ። ከዛ ወደ ሄድክ?
ወደ ቃሊቲ ተወሰድኩኝ። ቃሊቲ ገባው። አንድ ያው ያላቀውም ዝርዝሩን የቃሊቲ የእስረኛ አደረጃጀት አንድ ክፍል ናት፣ አንድ ግቢ ውስጥ ያለች። የግቢዋ ስፋት 2 ሜትር በ6 ሜትር ነው። ለክቻታለሁ። በሱሪ ወገቤ እንትን አድርጌ መለኪያ አድርጌ 2 ሜትር ወደ ጎን 6 ወደዛ ነው ስፋቷ ግቢዋ።
እና
ቤቷ በጣም ጠባብ ነበረች። ስገባ አንድ ሰው ነው የነበረው እዛች ቤት ውስጥ። ዘቆች ማታ ነው የወሰዱኝ ያለው ያው እንደተለመደው። ከዛ ተሸፍኜ መንገድ ላይ ደግሞ ተነስቶልኝ ከዛ ደግሞ መንገድ ላይ አቁመው የእንትኑ የቃሊቲ እስር ቤት አስተዳደር ግቢ ውስጥ አይደለም፣ የሆነ መንገድ ላይ እንትን ሱፐር ማርኬት ምናምን መኪና ማቆሚያ ላይ ነው የተረካከቡኝ። ለእንትኑ የሰጡኝ ያለው ለደህንነቱ ላስተዳደሩ የሰጠኝ ያው ከአቃቂ ትንሽ አንድ ከመድረሳ አንድ 5 ኪሎ ሜትር ርቀት ላይ ያለ ትልቅ ሱፐር ማርኬት መኪና ማቆሚያ ያለው አለ።
የደህንነቱ አምጥቶ ለማረሚያ ቤቱ እንዴ
የነሱ four wheel drive ነው ቶዮታ የደህንነቶቹ። ይሄኛው ሃይሉክስ ፒካፕ ነው። ከዛ የኔን ትንሽ እነሱ የሰጡኝ እቃዎች አሉ። እዛ አንድ ዓመት የቆየው ጊዜ ልብስ ምንም እነሱ ናቸው። ሌላ ልብስ ስለሌለኝ ቱታ ምናምን ገዝተውልኛል። እና እነዛን የያዝኳቸውን ይዤ ወደ አስተዳደሩ መኪና ነው እና እዛው ነው የተለያዩት ያለው እና እስር ቤት ድረስም ወስደው አልሰጡኝም። እና አልገባኝም ምንም እንደሚሰራ ብቻ ትልቅ ነገር ድራማ ነው ብቻ።
ለምንድን ነው?
ከዛ እዛ ስገባ አንድ ቤት ወሰዱኝ። ዋይት ሀውስ ይባላል አሉ። በኋላ እንደሰማሁት ያለው ከዚህ ቀደም እንደዚህ ታስረውበት ነበር ነው የሚሉት ያለው። እና እዛ አንድ ሰው ጠበቀኝ። አንድ ክፍል ነው፣ ሁለት አልጋ አለው። ጠባብ ነች፣ ጣሯን በጣም አጭር ነው። ከዛ በኋላ በቃ እዛ ተጀመረ። ትንሽ ቆይተው I think አንድ ሰው አላውቀውም።
ስትገባ ያንን ሰው ታውቀዋለህ?
እኔ ዝም ብሎ አንድ
እሱ ሲያውቅሃል?
እሱ ሳያቀኝ አይቀርም፣ ግን እንደሚያቀኝ አይነት ነገር አላደረገም። I think አሁን በኋላ ስረዳው ያውቃል። ምክንያቱም already አነጋግረውት ነው ያመጡት። የሆነ ችግር ተፈጥሮ በነበረበት ሰዓት ላይ ሲናገር ሰምቼዋለሁ። እኔ እረዳለሁ ብዬ መጥቼ አለ። በ volunteer ነው ያደረገው ይመስለኛል እዛ ለመምጣት።
አንተ እንዲሰልል
እኔ ምንድን ያለው
ከእስር ቤት ውስጥ ተመልምሎ በደረቅ ወንጀል የገቡትን አምጥተው የሚያስቀምጡበት ሁኔታ አለ።
አዎ እሱና አንድ ቀን ነው ሁለት ቀን እንዳደርን ያችን ቤት እናሰፋለን ብለው ሌላ ቦታ ወሰዱን። እንደውም ግድግዳው እና አንዷለም የታሰሩበት ቤት የሚያዋስን ግድግዳ ስለነበረ ግድግዳ አንኳኩተን እነማን ናቸው ብለን ሲነግሩን እኛም ነገር ናቸው እኔ እንዳለው እዛ።
አንዱዓለም እዛ ካንተ ጎን ታስሮ ነበረ።
አዎ ግድግዳው ኦባማ የገባበት ጊዜ ነው። ንግግሩ እነሱ ቴሌቪዥን ስለነበራቸው የኦባማን ንግግር በዛን ቀን በቴሌቪዥናቸው ከፍ አድርገውልን ሰምቻለሁ። 2 ቀን ነው ምናምን የቆየ ነው። ቤቱን አስፍተው አንድ ሌላ ሰው ጨምረው
እና አንዱዓለም ጋር በዛ አጋጣሚ ተገናኝታችሁ 2 ቀን ነው።
አዎ በቃ ያቺን ቤት እስከሚያሰፉ ድረስ እና ሶስተኛ ሰው ጨመሩ፣ ሶስት አልጋ ጨመሩ።
Okay።
እና I think አንድ ለአንድ ከሆነን maybe ጠምዝዞ ምናምን ነገር ሌላ በሚስጥር የሚሰሩ ነገሮች ሊሰሩ የሚችሉበት ቦታ ይደርሳሉ የሚል ፍራቻ ይመስለኛል። እና ሶስተኛ ሰው አስገብተው ቤቷን አስፍተው ሶስተኛ ሰው ይዘው መጡ። ሶስተኛ ሰው ከኛ ጋር እዛው ቤት ውስጥ ጨምረውት የነበረውን ሰው ይዘው መጡ። እዛ ገባ። ሶስት ሆንን። አሁን መጨረሻ ላይ እንደሰማሁት ያለው ሁለቱም በተራ የሰው ግድያ የገቡ ሰዎች ናቸው።
ፍርደኞች ናቸው።
አዎ ስለዚህ አንደኛ ነፍሰ ገዳዮች ጋር በመታሰሬ ይፈራል ብለው ነው መሰለኝ የተጠቀሙባቸው። ገብቶሃል። ሁለተኛ ምንም ትምህርት የላቸው፣ ምንም እውቀት የላቸውም ያለው ሰዎቹ በምንም ነገር ከአንተ ጋር ሊነጋገሩ ሊግባቡ የሚችሉበት የለም የሌለ እና በባህሪያቸውም በጣም መጥፎ የሆኑ ሰዎችን ነው ለይተው ያመጧቸው። ሌላው ደግሞ ሁለቱ እርስ በርስ የሚጣሉና የሚጋጩ ሰዎች ናቸው።
የሚስማሙ አይደለም።
አዎ በፊትም አብረው በአንድ ዞን ውስጥ በዚህ ነገር የታወቁ ሰዎች ናቸው ያመጧቸው። ሁለቱንም አየህ ከተለያዩ ብሔሮች ናቸው። ሁለቱም ከፍተኛ የሆነ ጽንፈኝነት በብሔራዊ እንትናቸው ያላቸው ሰዎች ነው ያመጡት ያለው። ኋላ ቀር ናቸው እልሃለሁ፣ በቃ እልሃለሁ። ሲናገሩም የሚያስቡትም እንደዛ ነው። እና እዛ ከገባው በኋላ ብዙም ችግር የለም። ያው ትንሽ ቆይቶ አባቴ መምጣት ጀመረ። ወደ ውጭም በኤምባሲውም ይመጣል። ግን ህይወት 3 ዓመት በእነዚህ ሰዎች ነው ከባድ ያደረጉት ያለው።
በሁለቱ ሰዎች ተከበህ 3 ዓመት ዘለክ።
አዎ አዎ ኤምባሲዎች ደግሞ እንደተፈቀደላቸው እነሱ በወር በወር ነው የጠየቁት።
አባትህ በሳምንት አንድ ጊዜ ይመጣሉ።
ነገር ግን እነሱንም እንደፈለጋቸው ነው የሚያደርጓቸው። ደስ ሲላቸው 3 ወር ድረስ ይሄዳል፣ 2 ወር ተኩል ይሄዳል። ሲመጡ ይነግሩኛል ያለው ለመምጣት ሞከረ።
ለስንት ደቂቃ ነው እነዚህ የመጡ የሚያናግሩ?
ሁሉም አባቴ exactly half an hour ነው በሳምንት ግማሽ ሰዓት ይፈቀድላል።
በሳምንት አንዴ ስንቅ ይዘው ይመጣሉ።
አዎ ምግብ ምናምን ያመጣል። በቃ አብዛኛውን እሱ የሚያመጡትን ነው። ወር ሳምንት ባይቆይም የተለያዩ ደረቅ ነገሮች በሞቀ ውሃ የምትበጠብጣቸው ምናምን ተጨምረው ሳምንት እደርሳለሁኝ ያለው። ከዛ በሳምንት ይመጣሉ።
የብሪቲሽ ኤምባሲስ
እነሱ በወራት በወርም እንደፈቀዱላቸው ነው።
ይዘው የሚመጡት ነገር ይፈቀድላቸዋል? ምግብ አልባሳት፣
አይ እነሱ በዋነኛነት ተጨቃጭቀው ሌላ ነገር ስለሌለኝ መጽሐፍ እንዲገባ አስፈቅደዋል። ግን የቴሌቪዥኑ ምናምኑ ምን የሚባለው ሌላ ቦታ ያለው እኛ ጋር የለም። 3 ዓመት ሙሉ መጨረሻ ላይ አብይ ከተመረጠ በኋላ ነው፣ ዶክተር አብይ ከተመረጠ በኋላ ነው እንትኑ ቴሌቪዥኑ የመጣው። Maybe እሱ ሊሆን ይችላል ወይንም ይሄን ነገር ሰምቶ ያስደረገው ወይንም እየተካሄደ ያለውን ነገር እንድመለከት በሚል የገባ ይሆናል ያለው እንጂ ምንም ነገር የለም። ከጠቅላላ ከመረጃ ውጭ ነው ለማድረግ የሞከሩት።
ምግብስ ደህንነቷ ቅድም እዚህ ማዕከላዊ እንዳለችው አንድ ሴት ነች የምታበስለው ወይስ ለማረሚያ ቤት?
አይደለም። ምግብ ለሁሉም የሚበስለው ነው የሚመጣው። ግን በዚህ ቦታም ደግሞ strange የሆነው ነገር፣ በጣም እንግዳ የሆነው ነገር ምንድን ነው? ሌሎቹ ራሳቸው ወጥተው ነው እስረኞች የሚቀበሉት የእንትኑን ምግብ፣ የእስር ቤቱን የሚያቀርበው ምግብ። እነዚህ ሁለት ሰዎች እኔም እንደዚህ አይነት ነገር መብት የለንም ከዛች ከበሯ እንድንወጣ ስለማይፈለግ ምግብ ተቀብለው የሚያመጡት አንዱ ሻለቃ ነው፣ አንዱ ሻምበል ነው። እነዛኛዎቹ እንዴት ሆኖ ነው ሻምበልና ሻለቃ ሽሮ አመላላሽ የሚሆነው እያሉ ያወሩ ሁለቱ እስረኞች ከኔ ጋር የነበሩት።
ነገሩ ገብቶኛል ያለው ከኔ ጋር የተያያዘ ነው። እነዚህ ሰዎች ናቸው የዛችን እስር ቤት፣ ሁለቱም ያው ወያኔ ሰዎች ናቸው። ወያኔ አይደለንም ይሉኛል፣ ወያኔዎች ናቸው ስላቸው እኛ ሰልጥነን ህገ መንግስቱን እንትን የምናደርግ ወታደሮች ነን እንጂ ወያኔ እሱን ተረት ለኔ አትነግረኝም ነው የምለው። Anyway ዞሮ ዞሮ እነዚህ ናቸው። የሚገርመው ነገር እሱ አይደለም ያርጉ፣ እሱን የተለያየ ምክንያት ይኖራቸዋል ያለው ለጥንቃቄም ይሆናል ያለው ሊፈሩም ይችላሉ። የሆነ ነገር ምግብ ውስጥ ከመጣ ተጠያቂ እንሆናለን የሚል ስጋት እንደዛ አይነት ነገር ተናግረዋል እሱ አንድ ቀን አንደኛው ሰውዬ። ስለዚህ ከሌሎች ሊመጣ የሚችል ምክንያቱም በጣም የተለያዩ የነሱ ሰዎች አሉ በእኔ ላይ እንትናቸው ይሄ ጥቅማቸውን እና እንትናቸውን ይነቅልናል ብለው ጥላቻ ውስጥ የገቡና ሌላም agent ሊጠቀሙ ይችላሉ አይነት በሚል መንፈስ ነው ሰውዬው የሚለኝ ይሄ አንደኛው።
Okay። ስለዚህ ሁለት ቡድን አለ። አንተን ደህንነት ጠብቆ ተጠያቂነትን እንዳይመጣ የሚከላከል።
ዋናው በዛ አይነት መንገድ የሚሄድ ይመስላል። ግን ያለኝ ያለው እኛ መጠንቀቅ አለብን። የቤተሰቦችንም በጣም ተጠንቅቀን አስቀምሰን ነው የምናስገባው። እዚህም ያለው በጥንቃቄ መግባት አለበት። ለዛ ሲባል ኃላፊነቱ ለኛ ተሰጥቷል አይነት ነገር ነው የእንትኑና እነዛ የሌላው እስረኛ መብት ለነሱ ተወስዷል። ቴሌቪዥንም አያውም እሱ ከኔ ጋር እነሱም እዛው ማዕቀብ ውስጥ ገብተዋል ያለው ሁሉም ነገር እንደዛ ነው። ግን የሚገርመው ያለው ያችን ዋናዋን የመግቢያዋን ቁልፍ እና በኋላ ደግሞ ሲመሽ ገብተን የምንዘጋበትን ቤት ቁልፍ ከነዚህ ሁለት ሰዎች ሌላ ማንም ሰው የለውም ያለው። ቁልፉን ለአስተዳደር እንኳን ትተው እንዳይሄዱ ነው ቤታቸው ነው ይዘውት የሚሄዱት። እና ሁለት ጊዜ ችግር ተፈጥሮ ከቤታቸው ተሄደው ነው ቁልፍ መጥተው እንዲከፍቱ የተደረገው።